አንድ ዶሮ አርቢ የዶሮ እርባታን ስራ ከጀመረ በኋላ በየጊዜው ምርር የሚያደርገው ነገር ምንድን ነው? የዶሮቹ የ production መቀነስ ነው፣ ወይም ደግሞ የእንቁላል ምርታቸው ሲቀንስ። ዛሬ የምንመለከተው የእንቁላል ምርትን መቀነስ ላይ አስተዋጽኦ የሚያደርጉ ነገሮችን ነግራችኋለሁ፣ መፍትሄዎቻቸውንም ጭምር። ይህ አይንሸት ፋርም ነው። እኔ አይንሸት ቦጋለ እባላለሁ። አብራችሁን ከቆያችሁ ብዙ ትጠቀሙበታላችሁ። ዛሬ የምንመለከተው እንግዲህ የእንቁላል መቀነስን ጉዳዮች ነው። እንቁላል በምን ጉዳይ ሊቀንስ ይችላል የሚለውን አንድ በአንድ ልንገራችሁ። ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ መሆን እንችላለን። ብዙ የምታተርፉበት የዩቲዩብ ቻናል ነው። እንግዲህ የመጀመሪያው ስለ production cycle ልንገራችሁ። ለምሳሌ በዓለም አቀፍ ደረጃ እኛ ሀገር ላይ hybrid የሆነው የመጡ ወይም ደግሞ እነዚህ cross breed የሆኑ ዶሮዎች ሀገራችን ላይ ሲመጡ 2 ዓመት ያክል ይጥላሉ ተብሎ ነው። በእርግጥ 2 ዓመት ያክል በ80 90% ይጥላሉ ማለት ሳይሆን production ኣቸው ማለት ነው። ነገር ግን 2 ዓመት ያክል ዶሮቹ መንጋው መጣል ይችላል ተብሎ ነው የመጣው። ነገር ግን ሀገራችን ላይ ሲመጣ ይሄ በጣም ይቀንስና ዶሮ አርቢዎች በወቅታዊ ሁኔታ፣ አሁን ባለው ሁኔታ አርቢዎች ዶሮቻቸውን የሚይዙት 1 ዓመት ከ1 ወር፣ 1 ዓመት ከ2 ወር ገደማ አካባቢ ነው። ከዚህ አይበልጥም። የራሱን መኖ የሚያመርት ዶሮ አርቢ ካለ ደግሞ 2 ወራትን 3 ወራትን መታገል ይችላል። Reformulate እያደረገም ሊሆን ይችላል። እንዲሁም ደግሞ ለ layer 3 የሚሆን feed በማዘጋጀትም ሊሆን ይችላል። ነገር ግን ዶሮቻችሁ በአማካኝ 14 ወር ይጥላሉ ብላችሁ ያዙት። ወይም ደግሞ ከ52 ሳምንት እስከ 56ኛ ሳምንት እናንተ ጋር ይቆያሉ ማለት ነው። ይሄ የ production cycle ኣቸውን በዚህ መልኩ ማየት አስፈላጊ ነው። ዶሮቼ ምን ያክል ጥለዋል ብላችሁ እንድትገመግሙ የሚያስችላችሁ ነው። ምን ያክል ይቀራቸዋል፣ peak production ኣቸውን ጨርሰዋል፣ ወይም ደግሞ ይሄ ጥሩ የሚጥሉበት season አለ፣ በዛው ያንን ወቅት አልፈዋል የሚለውን ማወቅ አስፈላጊ ነው። በእርግጥ ከ25ኛ ሳምንት እስከ 26ኛ ሳምንት ድረስ ባለው peak production ይጀምራል። ለተከታታይ 6 ወር ይቆያል ማለት ነው። ሌላው ስለ mortality ልንገራችሁ። ይሄ ምናልባት ይሄንን ስራ ስትሰሩ ሊጠቅማችሁ የሚችል ጉዳይ ነው። የመጀመሪያው ምንድን ነው? የዶሮች የሞት መጠን ነው። በአጠቃላይ እንደ average በአጠቃላይ ዶሮቻችሁ ምን ያክል ሊሞቱ ይችላሉ? ምርት ከጀመሩ በኋላ ከ20 እስከ 25% mortality ይኖራቸዋል። ይህንን ማወቅ አስፈላጊ ነው። በየጊዜው ዶሮዎች የሆኑ የሆኑ ዶሮዎች በመሀል በመሀል መሞታቸው አይቀርም። ስለዚህ የእነዚህንም ቁጥር ታሳቢ እንድታደርጉ ያስፈልጋል። ከዚህ በተጨማሪ የክብደታቸውን መመልከት አስፈላጊ ነው። ለምሳሌ በምንም አይነት ተአምር ከ1.5 እስከ 1.9 ኪሎ በላይ መሆን የለባቸውም። በምንም ጉዳይ ሊሆን ይችላል። ስለዚህ የዶሮቻችሁን የክብደት መጠን በ average 2% የሚሆኑትን መዝናችሁ ምን ያክል average weight አላቸው የሚለውን ማየት መመዝገብ አስፈላጊ ነው። ምናልባት የክብደት መቀነስ ጉዳዮችን ማድረግ ከፈለጋችሁ የራሱ የሆነ procedure አለው፣ እሱን ማየት ይቻላል። ነገር ግን ከ1.5 እስከ 1.9 ኪሎ ማለፍ የለባቸውም። ይህንን በደንብ ልታውቁት ይገባል። ሌላው በዚህ ሰዓት ክረምት ነው። ክረምት እንደመሆኑ መጠን የ natural light በጣም ይቀንሳል። ስለዚህ በምትኩ artificial light ኦችን መጠቀም አስፈላጊ ነው። እነዚህ artificial light በምትጠቀሙበት ሰዓት የ production መጠኑን ከ20 እስከ 30% የመቆጣጠር ብቃት አለው ወይም ደግሞ አቅም አለው ማለት ነው። ከጠቅላላ ምርት ላይ ከ20 እስከ 30% ያክሉን ምርት እንዲመጣም እንዲቀርም ከሚያደርጉት ጉዳዮች አንዱ የ light intensity ወይም ደግሞ የብርሃን መጠን ነው። በእርግጥ ብርሃን ሲባል የብርሃን ርዝማኔና የብርሃን መጠን የምንላቸው የሚታወቁ ጉዳዮች ናቸው። ከዚህ በፊት በስፋት አንስቼዋለሁ። ነገር ግን የ artificial light ን መጠቀማችሁን መዘንጋት የለባችሁም። ከዚህ በተጨማሪ ስለ feed በዚህን ሰዓት ላይ ምን አይነት የመኖ አይነት ያስፈልገናል ብለን ብንጠቅስ ካርቦሃይድሬት የበዛባቸው ወይም ደግሞ የ energy መጠናቸው ከፍተኛ የሆነ የመኖ አይነቶችን ብትጠቀሙ፣ ብዙ ጊዜ ይሄ ተግባራዊ የሚሆነው ለምታመርቱ ሰዎች ነው። ማታመርቱ ካላችሁ ግን ቀጥታ የ layer 1 ን ገዝታችሁ ነው የምትጠቀሙት፣ ወይ layer 2 ን ወይ layer 3 ን ካገኛችሁ ማለት ነው። እንደ ዶሮቻችሁ እድሜ እየለያያችሁ ነው የምትጠቀሙት። በእርግጥ ግን በራሳችሁ መኖ የምታዘጋጁ ካላችሁ ከፍተኛ የካርቦሃይድሬት መጠን እስከ 2830 ኪሎ ካሎሪ በ100 ኪሎ ውስጥ መገኘት እንዲችል አድርጋችሁ ብትሰሩ ዶሮዎች በዚህ በቅዝቃዜ ጊዜ የራሳቸውን የ body temperature control እንዲያደርጉ ከፍተኛውን አስተዋጽኦ ያደርግላቸዋል። ስለዚህ ለምሳሌ በካርቦሃይድሬት ስንመለከት በቆሎ በዛ ያለባቸውን የመኖ አይነቶችን ብትጠቀሙ እጅግ እጅግ የሚመከር ነው። ሌላው cooling ነው። Cooling ን ስንመለከት እነዚህ መሰረታዊ ሀሳቡ ወይም ደግሞ ጠቀሜታው እነዚህ brood ያደረጉ ዶሮዎችን ከዚህ በተጨማሪ unproductive የሆኑ ወይም ደግሞ የበሽታ ምልክት ያለበት፣ በበሽታ የተጠቁ ዶሮዎችን የማስወገድ ስራ ነው cooling የምንለው። ሁለት አይነት የ cooling system ኦች አሉ። Mass culling የምንለው አለ። Mass culling የምንለው አጠቃላይ ዶሮዎቹ ለቄራ ማስረከብ ሊሆን ይችላል፣ በቁም ለገበያ መሸጥ ሊሆን ይችላል። እነዚህ mass culling የምንላቸው ናቸው። Mass culling ከ cooling ውስጥ የመጀመሪያውን ድርሻ የሚወስድ ነው። ዶሮቻችሁ በእርጅና ጊዜያቸው በሚሸጡበት ሰዓት፣ ካረጁ በኋላ ለስጋ በምታቀርቡበት ሰዓት mass culling እንለዋለን። ሌላው ግን የ selective culling ነው። ለምሳሌ አንድ በአንድ እያያችሁ ዶሮችን የምትመርጡበት ማለት ነው። ዶሮችን እየመረጣችሁ ወደ የምታስወግዱበት፣ ለእርድ ሊሆን ይችላል የምታቀርቡት፣ ለራስ ፍጆታም ልታቀርቧቸው ትችላላችሁ። ነገር ግን ከዋናው መንጋ የምትለዩበት ቁጥር በቁጥር ወይም ደግሞ እየመረጣችሁ አንድ በአንድ እየመረጣችሁ የምታስወግዱበት የ selective culling ይባላል። እነዚህን በደንብ በመሰረታዊነት መጠቀም አስፈላጊ ነው። ሌላው ስለ climate ነው። የአየር ጸባዩን በተመለከተ ለዶሮች እጅግ ተስማሚ ነው የሚባለው ከ11 ዲግሪ ሴልሺየስ እስከ 26 ዲግሪ ሴልሺየስ ድረስ ነው። ይህንን ደግሞ ከዚህ በታች አሁን የምገልጽላችሁ የ temperature መጠኖች አሉ። ዶሮዎች ጥሩ ምርት ከሚሰጡበት ከፍተኛ የ temperature መጠን ሲኖር ደግሞ እስከሚሞቱበት ደግሞ ነግራችኋለሁኝ። አሁን የምገልጽላችሁ ነው የሚሆነው። ስለዚህ ጥሩ የ temperature መጠን ነው ለዶሮዎች ብለን የምናስበው ከ11 ዲግሪ ሴልሺየስ እስከ 26 ዲግሪ ሴልሺየስ ድረስ ባለው ጥሩ የሚባል temperature ነው። ስለ humidity ደግሞ እስከ 75% የምዝን እርጥበት ቢኖር እርባታ ውስጥ፣ ያልረጠበ እጅግ ደግሞ አቧራ ያልሆነ ቢሆን እጅግ ይመከራል። ከዚህ በተጨማሪ ግን አሁንም እገልጽላችሁ የ temperature ከፍ ማለትና ጉዳቶቹን ደግሞ ልግለጽላችሁ። የመጀመሪያው ከ11 ዲግሪ ሴልሺየስ እስከ 26 ዲግሪ ሴልሺየስ ድረስ ባለው ጥሩ production የሚሰጡበት ነው። በጣም ተስማሚ የሙቀት መጠን የሚባል ነው። ከዚህ በተጨማሪ ግን ከ26 እስከ 28 ዲግሪ ሴልሺየስ ድረስ ባለው በተወሰነ መልኩ የመኖ አጠቃቀማቸውን reduct ያደርጋሉ ወይም ደግሞ በፊት ሲጠቀሙ ከነበሩት የመኖ መጠን በተወሰነ መልኩ መቀዛቀዝ ይታይባቸዋል። ሌላው ከ28 ዲግሪ ሴልሺየስ እስከ 32 ዲግሪ ሴልሺየስ ድረስ ባለው በአጠቃላይ የመጀመሪያው የውሃ አጠቃቀማቸው ከፍ ይላል። ከዚህ በተጨማሪ ደግሞ እንቁላል መጠንን ይቀንሳሉ። ሌላው ተጨማሪ ደግሞ የእንቁላል ቅርፊት መሳሳት ይታይባቸዋል። የሚጣለው እንቁላል በመጠኑ ዝቅተኛ ነው፣ በብዛቱ ዝቅተኛ ነው። የእንቁላል ቅርፊት የሳሳ ይሆናል። ከዚህ በተጨማሪ ደግሞ የውሃ አጠቃቀማቸው በፊት ሲጠቀሙ ከነበሩት መጠኑ ከፍ እያለ ይመጣል ማለት ነው። ይሄም የ temperature የቤት ውስጥ የሙቀት መጠኑ ከፍ ማለቱን የሚያሳይ ይሆናል ማለት ነው። ሌላው ከ32 እስከ 35 ዲግሪ ሴልሲየስ ድረስ ደግሞ ባለው ማለክለክ ይጀምራሉ። ዶሮቻችሁ ማለክለክ ይጀምራሉ። ይህንን አይታችሁ ታዲያ ማድረግ ምን እንዳለባችሁ እንግዲህ ተጨማሪ ቪዲዮዎችን ብዙ ሰርቻለሁኝ። በተለይ ስለ heat stress እዛ ላይ ገብታችሁ ጥሩ የሆነ ልምምድ የምታደርጉበትን መረጃ ወደ እናንተ ለቅቄላችኋለሁኝ። ከዚህ በተጨማሪ የመጨረሻውና ዋነኛው ደግሞ የምንለው እናንተም ኪሳራ ሊያጋጥማችሁ የሚችለው፣ ዶሮቻችሁ ላይ ከፍተኛ ተጽዕኖ ሊያድር የሚችለው ከ35 እስከ 40 ዲግሪ ሴልሺየስ ድረስ ባለው ነው። ይሄ danger zone እንለዋለን። በነገራችን ላይ danger zone የሚጀምረው ከየት ነው? ከ32 ዲግሪ ሴልሺየስ በላይ ባለ ሙቀት danger zone እንለዋለን። ለሁለት ጉዳዮች danger zone እንላቸዋለን የዶሮ እርባታ ዘርፍ ላይ። የመጀመሪያው በክትባት አሰጣጥ ጊዜ ላይ ከ30 ዲግሪ ሴንቲግሬድ ዲግሪ ሴልሺየስ በላይ ባለ የሙቀት መጠን አይከተብምም፣ እንድትከትቡም አይመከርም። ይሄ danger zone እንለዋለን፣ ወይም ደግሞ ከ temperature ኡ ጋር ተያይዞ። ሌላው ደግሞ ከ32 ዲግሪ ሴልሲየስ በላይ ባለ ሙቀት ለእርባታው ራሱ ከፍተኛ የሆነ ውጥረትን የሚያነግስ እንዳየነው የውሃ አጠቃቀማቸው ከፍ የሚል፣ production የሚቀንሱበት፣ አመጋገብ የሚቀንሱበት፣ ለሞትም የሚዳርጋቸውም ይሆናል በስተመጨረሻ ማለት ነው። ወደ ማለክለኩ ከተጠጉ በኋላ ከዛ በኋላ ምንም አይነት መፍትሄ ካለ ተዝለፍልፎ የመውደቅ፣ መቆም አለመቻል ይታይባቸዋል። ስለዚህ ከ35 ዲግሪ ሴልሲየስ እስከ 40 ዲግሪ ሴልሲየስ ድረስ ባለው የ mortality rate ያው በ stress ምክንያት የ mortality rate እንዲፈጠር ያደርጋል ማለት ነው። እነዚህ ጉዳዮች በጣም ሊታሰብባቸው የሚገቡ ጉዳዮች ናቸው። ስለዚህ የ temperature ኡና ምን ያክል ተጽዕኖ ያደርግባቸዋል የሚለው መረጃዎች ዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። በተወሰነ መልኩ ሀሳብ እንደጨበጣችሁበት ተስፋ አድርጋለሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። ስልጠና ፈላጊዎች ካላችሁ በአሁኑ ሰኞ የሚጀመረው የ65ኛ ዙር ስልጠና ያው በቂ ዝግጅት እያደረግን ነው የምንገኘው። ሰዎች እየተመዘገቡ ነው ያሉት። እናንተም ተመዝግባችሁ ልምድንም እውቀትንም እንዲሁም ደግሞ የተግባርንም ልምምድ አድርጋችሁ በ3 ተከታታይ ቀናት እነዚህን ስልጠናዎች መውሰድ ይቻላል። ሰኞ፣ ማክሰኞ፣ ሮብ ነው ስልጠናዎቹ የሚሰጡት። በአካል መምጣት ለምትፈልጉ ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ እንገኛለን። ስለተከታተላችሁኝ እጅጉን አመሰግናለሁ። ዶሮ እርባታን ብላችሁ እኛ ጋር የምታጡት ነገር የለም። በ0954621324 መደወል ትችላላችሁ። ሙሉ መረጃ ማግኘት ትችላላችሁ። ሰላም።